የተጀመሩ እና አዳዲስ የመሰረተ ልማት ፕሮጀክቶችን በተያዘላቸው ጊዜና ጥራት በመገንባት የህብረተሰቡን ተጠቃሚነት ማረጋገጥ እንደሚገባ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ አሳሰቡ። የምክር ቤቱ አባላት ላነሷቸው ጥያቄዎች የተቋማት ኃላፊዎችና ርዕሰ መስተዳደሩ ምላሽና ማብራሪያ ሰጥተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ በቀጥታ የስርጭት መስመራችን ላይ ይገኛል። አብዮት፣ እንደምን ዋልክ? እስቲ ከፕሮጀክት ግንባታ ጋር በተያያዘ በምክር ቤት የተነሱ ዋና ዋና ሀሳቦችና የተሰጡ ምላሾችን አጠር አድርገህ ብትነግረን።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾቻችን። እንግዲህ የስድስተኛው ዙር ምርጫ አሸናፊው የአማራ ክልል ምክር ቤት በአራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የሁለተኛ ቀን ውሎውን ዛሬ ያካሄደ ነው የሚገኘው። በዛሬ ውሎ እንግዲህ ከትናንት የቀጠለ የምክር ቤት አባላት ተወክለው ተመርጠው ከመጡባቸው አካባቢዎች ያሉ የህብረተሰብ የልማትና የመልካም አስተዳደር ጥያቄዎችን ከዚህ ከምክር ቤቱ በመንግስት በኩል ምላሽና ማብራሪያ እንዲሰጥባቸው ብለው ያነሷቸውን ጥያቄዎች ምላሽ ተሰጥቷል። እንግዲህ ጥያቄዎች በዋናነት በመሰረተ ልማት ላይ ያተኮሩ ናቸው። የመንገድ፣ የውሃ፣ የመብራትና ሌሎችም ጥያቄዎች አሉ። ህብረተሰቡ በተደጋጋሚ የሚያነሳቸውና የህብረተሰቡን የኑሮ ሁኔታ ሊያቀሉ የሚችሉ ፕሮጀክቶች ላይ ልዩ ትኩረት ተሰጥቶ መሰራት እንዳለበት የምክር ቤት አባላት በጥያቄዎቻቸው አንስተዋል። በተለይም መንገድ ላይ ቀበሌን ከቀበሌ፣ ቀበሌን ከወረዳና ዞንን ከዞን የሚያገናኙ መንገዶች ላይ በክልሉ መንግስት በኩል የሚገነቡ ፕሮጀክቶች ተጀምረው የተቋረጡም አሉ በጸጥታ ችግሩና በሌሎች ምክንያት፣ እንዲሁም ያልተጀመሩም አዳዲሶችም እንዲሰሩ አይነት ጥያቄዎችም ተነስተዋል። እንግዲህ የክልሉ መንግስትም በተለይ በዘንድሮ ዓመት የተጀመሩ ፕሮጀክቶችን ማጠናቀቅ ላይ ልዩ ትኩረት አድርጎ እንደሚሰራ ነው በምላሽም የተሰጠው። በተለይም ከየአካባቢው የሚነሱ ጥያቄዎች የመሰረተ ልማት ላይ ያተኮሩ ከመሆናቸው አኳያ እነዚህን የመሰረተ ልማት ጥያቄዎች ለመመለስ ደግሞ ህብረተሰቡ ባሳተፈ መልኩ በልዩ ትኩረት እንደሚሰራ ነው የተገለጸው። በመንገድ በኩል እንግዲህ በአማራ ክልል በፌዴራል መንግስት በኩል 61 ፕሮጀክቶች አሉ። በክልሉ መንግስት በኩል የሚገነቡ ደግሞ 221 የመንገድ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ደግሞ አዳዲስ ከመጀመር ይልቅ እነዚህን ማጠናቀቅ ላይ ልዩ ትኩረት ተደርጎ